ከሆነ ሴት ጋር መሆን መብት አለ።
እሺ ታዲያ ምን አድርጌ
ግን እኔ ህይወት ላይ ልትቀልድ አይገባም። እስከ ዛሬ ድረስ እኔም ብቻ እኮ አይደለም ካሜራ ደቅነህ ነው እያወራክ ያለኸው። እኔም ብቻ አይደለም ቤተሰብንም ሁሉንም ነው እየዋሸክ የነበረው።
በጣም ብዙ ነገር ያሳለፍኩት ከእሷ ጋር ነው። አንቺ
አይ የእነዚህ ልጆች መጨረሻ ግን በጣም ነው የሚያሳዝነው። በጣም እጅግ በጣም ወደ ሌላ መስመር እየሄዱ ነው። እኛ prank መስሎን prank ነው ብለን ነበረ። ለማንኛውም እኔ የሚታየኝና እውነታውን ልንገራችሁ። እውነታውን ስሙኝ ልብ ብላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ባላችሁበት ሰላማችሁ ይብዛልኝ ያልኩኝ እኔ ሀይሚና የቡርኬ ጉዳይ በዚህ ደረጃ አልነበረም የምጠብቀው። ቡርኬም በጣም ልክ አይደለህም። ሀይሚዬ አይዞሽ፣ ያጋጥማል ያጋጥማል። ከአንቺ በፊት ነው ማውቃት፣ ብዙ ግንኙነት ያለ ልጅ ናት እና ከሷ ከሌላ ሴት ጋር ግንኙነት ከነበረክ ለምን የሀይሚን ልብ ትሰብራለህ? ቡርኬ ለምን አስፈለገ? እኔ prank ነው የመሰለኝ፣ prank ነው እንጂ የመሰለኝ ለእኔ ዋጋ ብዙ የከፈለች ሴት ናት ምናምን፣ ያችኛዋን ሴት በዚህ ደረጃ እንዲህ ማድረጉ መልካም ነው ብዬ አላስብም። Prank ከሆነ ደግሞ እባካችሁ በጊዜ ቋጩልን፣ በጊዜ እኛን አታስጨንቁን። ተጨነቅን እኮ ነፍሳችን እስኪወጣ ድረስ። እና guys ውድ የዚህ ቤት ተከታታዮች እኔ አንድ ነገር አስረግጬ የምነግራችሁ ሀይሚ ከሁሉም ነገር ትምህርቷ ላይ ነው focus ማድረግ ያለባት። አሁን በዚህ ምክንያት ትምህርቷን ማቆም፣ በዚህ ምክንያት ተበሳጭታ መታመም፣ ትምህርቷን ማቆም የለባትም። እና ሀይሚ እባክሽን ትምህርትሽን ትምህርትሽን እባክሽን ትምህርትሽን ረጅም ዓመት ይህንን ሁሉ ዓመት የለፋሽለትን ትምህርትሽ ላይ focus አርጊ፣ focus አርጊ። ቡርኬ ደግሞ ልጅቷ ሌላ መስመር እንድትገባ ካልፈለግ prank ከሆነ እያረካት ያለኸው እባክህን በአጭሩ ቁጫው። እኛም ተጨንቀናል፣ የእሷንም አይምሮ ጠብቅላት። ከዛ በተረፈ ግን like ያቺ ሴት ለእኔ ጥሩ ናት፣ ባለውለታዬ ናት፣ ከአንቺ በፊት ነው ማውቃት፣ አብረን እያሳለፍን ነው እንዴ። አንተ ከሀይሚ ጋር እንዳለክ ነው እኛ የምናውቀው እንጂ ከአንተ ጋር ሌላ ሴት እንዳለች በፍጹም አንድም ቀን እኔ አስቤ አላቅም፣ አስቤ አላቅም። ሀይሚም አታቅም። አብራክ እንኳን ያለችው ሀይሚ ይሄንን ጉዳይ የማታቅ ከሆነ እኛ በምን ልናቅ እንችላለን? ስለዚህ እባክህን ቡርኬ አስረግጬ ነው የምነግርህ። Prank ከሆነ እባክህ አሁን አቁመው። Prank ካልሆነ ደግሞ እውነት ከሆነ ደግሞ የልጅቷን ልብ አትስበራት፣ የልጅቷን ልብ አትስበራት፣ የልጅቷን ልብ አትስበራት። እባክህ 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 የልጅቷን ልብ አትስበር። እውነታውን ንገራትና ልጅቷ የምትጽናናበት መንገድ ትምህርቷን አቁማ ታማ የሆነ ነገር ሆና እኛ ማየት አንፈልግም። ማለት ዛሬ በጣም ከፍቶኛል። እኔ ይህን ቪዲዮ ሳይ ራሱ ማለት ነው በጣም የደበረኝ። እንዴት ብዬ ልንገራችሁ guys፣ በጣም የሚደብር ነገር ነው ያየሁትኝ። እውነት እምባዬ እስኪመጣ ድረስ ሀይሚ በጣም ውስጧ ተጎድቷል፣ ተከፍታለች። ምክንያቱም እሷ በጣም ትወድሃለች። ብዙ ጊዜ በአንተ ምክንያት ታማለች። ብዙ ጊዜ ብዙ ሀሳቦችን ማቅረብ እየፈለገች ሳታቀርብ አልፋለች። በጣም ስለምትወድ አንተ ደግሞ የምትወድህን እህትህን ደግሞ በዚህ ደረጃ እንደዚህ ወደኋላ ወደኋላ ብለህ ሌላ ሴት አለች ማለት ይሄ ነውር ነው እና እሷን ብቻ አይደለም እኛ ተመልካቾችም አድናቂዎችም በጣም ከፍቶናል። ብሩኬ prank ነው ብዬ ነው የማስበው። ምክንያቱም prank እንዲሆን ስለምፈልግ prank እንዲሆን ስለምፈልግ prank ነው ብዬ ነው ማስበው እና prank አይደለም ካልክ ደግሞ ልጅቷ እንዳትጎዳ እንድትጽናና እውነተኛውን reality የሆነውን ነገር አስረግጠህ ንገራት፣ አስረግጠህ ንገራት። አንተ ሌላ ሴት ጋር ሆነ ከሆነ ፍፄ ሊፈልጋት ነው ከምትል ለፍፄ ያለውን ነገር ሁሉ ነገር ከምትነግረው ለሀይሚ ቁጭ አድርገህ ከካሜራ ጀርባ ብትነግራት ምን ችግር አለው? So ጥፋተኛው አንተ ነህ ቡርኬና በጣም ነው ያዘንኩት። ሀይሚ ትምህርትሽን ብቻ focus አድርጊ፣ ሁሉም ነገር ይስተካከላል። ሁሉም ነገር እየፈተነሽም ሊሆን ይችላል። ፈተናሽን ታልፊያለሽ፣ እርግጠኛ ነኝ 100% ፈተናሽን ታልፊያለሽ። ምክንያቱም እኔ prank ነው ብዬ ነው የማስበው እና ሁላችሁም prank እንዲሆን ጸሎት አድርጉ። በጸሎትም በዱአችሁም prank እንዲሆን ሁላችንም የነ ሀይሚ ጉዳይ prank እንደሚሆን ተስፋ እናደርጋለን። ቢሆን ደስ ይለኛል። ካልሆነም ደግሞ ሀይሚ መጠንከር አለብሽ። ነገ ሌላ ህይወት አለ፣ ሌላ ህይወት አለ፣ ሌላ ህይወት ትጀምሪያለሽ። አንቺ ልጅ ነሽ እና አደራሽን ትምህርትሽ ብቻ ትምህርትሽ ብቻ ትምህርትሽ ላይ focus አድርጊ። ይሄ ነው ልል የምችለው እና ብዙ መናገር አልፈልግም አሁን ምክንያቱም በጣም ግራ የሚያጋባ ነገር ነው። እኔ prank ነው ብዬ ነበር፣ ግን ቡርኬ አምሮ ነው እውነተኛ ነገሩን እያወራ ያለው። እስኪ ነገ የምትለቁትን ቪዲዮ ደግሞ አይቼ የራሴን ሀሳብ አስተያየት እሰጣለሁ። እና እባክህን ቡርክ የልጅቷን ልብ አትስበር። በጣም ነው የምትወድህ ሀይሚ፣ በጣም ከሚባለው በላይ ለአንተ ለየት ያለ ቦታ አላት። እና በዚህ ደረጃ እንደዚህ አይነት ነገር ሳይ በጣም ቃላት አጥቻለሁኝ ለመናገር ራሱ guys። እስኪ እናንተ የሚመስላችሁን በ comment አስቀምጡ። ሌላ ምንም ልል አልችልም። Comment ላይ ጻፉ እስኪ። እኔ የሚመስለኝ prank ነው ብዬ ነበረ የምጠረጥረው፣ ግን አሁን መስመሩን ስቶ ወደ ሌላ መንገድ እየሄደ ነው። ጭራሽ ከአንቺ በፊት ነው ማውቃት፣ ለእኔ ብዙ ነገር የሆነችልኝ ሴት ናት፣ አብሬያት የምኖራት ሴት ምናምን እያለ ነው። እኔ ከሀይሚ ጋር እንደሚኖር ነበረ የማውቀው። ዛሬ ግን ያው አብረው እንደማይኖሩ በቪዲዮ ላይ ገብቶኛል። ለየብቻ እንደሚኖሩ እሱ እንግዲህ ድሮ ነው ማውቃት እያለ ነው ያችኛዋን ሴት። እኛ ምንም ግራን ያጋባችሁን ግራን የገባን ብቻ ትምህርትሽን እንዳታቆሚ፣ ሁላችሁም ትምህርትሽ ትምህርትሽ እያላችሁ comment ላይ ጻፉላት። ይሄ ነው መልእክቴ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ like እንዲሁም share፣ subscribe በማድረግ ቤተሰብ ይሁኑ። የነገውን ቪዲዮ ደግሞ አይተን እስኪ እናያለን። በተቻለ አቅም ግን ብሩክ ሁሉንም ነገር እንደምታስተካክለው ተስፋ አደርጋለሁ። ምክንያቱም አንተ ማስተካከል ትችላለህ፣ ሁሉም ነገር ያለው አንተ ጋር ስለሆነ ማለት ነው። እና አስተካክለው አስተካክለው። በጣም ብዙ ሰዎች ተከፍተዋል። በጣም ብዙ ሰዎች አዝነዋል። በቃ አድናቂዎቿ በጣም ከፍቶናል። እኔ ምንም መናገር አልቻልኩም ስለከፋኝ ማለት ነው። ስለከፋኝ በጣም ነው የከፋኝ። ምክንያቱም እኛ እናንተን የምንጠብቃችሁ በብዙ በትልቅ ነገር ነው። ተጋብታችሁ ቀለበት አስራችሁ ሰርግ ምናምን በቃ እንደዚህ አይነት ነገር ጥሩ ነገር ነው እንጂ የምንጠብቀው እንደዚህ በአጭሩ እኔ ጓደኛ አለኝ ምናምን የሚል ጭቅጭቅ ውስጥ ትገባላችሁ ብዬ አንድ ቀን አስቤ አላቅምና ማለት ነው። እና በቃ ምንም ከዚህ በላይ እውነት ለመናገር ማውራት አልችልም። ሰላም እደሩልኝ ሁላችሁም። አመሰግናለሁ። Bye bye።